ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። የኦሮሚያና የብሔር ብሔረሰቦች ሲኖዶስ እንቅስቃሴውን አጠናክሮ መቀጠሉን ገለጸ። የሲኖዶሱ እንቅስቃሴ ከማይቀለበስበት ደረጃ ላይ መድረሱን የሲኖዶሱ ጳጳሳት ተናግረዋል። ዝርዝር ዘገባ አለን።
Namoonni amma mana amantaa Ortodoksii Tawaahidoo Itoophiyaa jedhamu kana keessa jiranii amantaa hin qaban. Waan amantaa hin qabneef taabota jala dhokatanii, fannoo Kiristoos jala dhokataniitu siyaasa mataa isaanii geggeeffachaa jiru jechuudha.
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እየመሩ ያሉ ሰዎች ዓላማ በታቦታት ስር ተደብቆ አንድ ወገን የፖለቲካ ስልጣን እንዲይዝ መስራት እንደሆነ የኦሮሚያና የብሔር ብሔረሰቦች ሲኖዶስ ጳጳሳት ተናግሯል። በቅርቡ ግድያና ጥላቻን ሲያውጁ የተደመጡት አቡነ ሉቃስ የኢትዮጵያ ኦርቶዶክስ ተዋሕዶ መሪዎችን ሀሳብ ይዘው ነው ብሏል። አባቶቹ በመቀጠልም እንዲህ ያለው ሰው በቤተ ክርስቲያን ተወግዞ ለሕግ ተላልፎ መሰጠት ነበረበትም ብሏል። ይሁንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስም ሆነ ጠቅላይ ቤተ ክህነቱ በዝምታ ነው የተመለከቱት ነው ያሉት።
Dubbii ijoodha. Kana hundumtuu hubannoodhaan yoo nu dhaggeeffate gaariidha. Akkamittiin sakatta'amnaa jedhan, kan sakatta'amuyyuu isaaniidha si'achi. Kanaan dura dagatameera. Waan dagatameef, manni amantaan sakatta'amtu waan jedhameef, rakkoo hin qabdu jedhamee waan yaadamuuf bakka kuusaa meeshaa taateetti.
በሃይማኖት መሪዎች ስም ጦርነትን እየሰበኩ ነው የሚውሉት ያሉት አባቶቹ እንዲህ ያሉ ሰዎች ሕዝባችንንም ሆነ ቤተ ክርስቲያናችንን አይወክሉም ብሏል። በመቀጠልም በቅርቡ አቡነ ሉቃስ የሰጡትን የግድያና ጥላቻ አዋጅ አውግዘው በሕግ ፊት ቀርበው እንዲጠየቁም ጠይቋል። ሕዝባችን ይህንን ባርነትና ግድያ ያወጀውን ሲኖዶስ ሊሰማውም አይገባም ብለዋል።
Uummata keenya sobee, nuunis sobee goomsee, mootummaas goomsee, mootummaas sobee deebi'ee mootummaa irratti ka'u kana, bataskaana keenyaaf amantaa keenya immoo akka isheen ilaalcha biraa keessa galtu sinoodosii gochaa jiru kana uummanni keenya akka hin bitamneef, akka hin ajajamneef ergaa keenya cimsinee dabarsina.
ምዕመናን የኦሮሚያና የብሔር ብሔረሰቦች ሲኖዶስን እንዲያጠናክሩም አሳስቧል። የኦሮሚያና የብሔር ብሔረሰቦች ሲኖዶስ የጀመረውን እንቅስቃሴ አጠናክሮ እንደሚቀጥልና ምንም ነገር እንደማይቀለብሰውም አባቶቹ አስረድቷል። ወደፊትም የኦሮሚያና የብሔር ብሔረሰቦች ሲኖዶስ እየሰራ ባለው ስራ ዙሪያ ዝርዝር ማብራሪያ እንደሚሰጡም ተናግረዋል።
ዛሬ ግን እንደ ዳዊት አንድ ድንጋይ አንስተህ አብይን ግንባሩን ብትለው ለዘላለም ታሪክ ሲነገርልህ ይኖር። አንተ ዳዊት እሱ ጎልያድ እየተባለ።
በተመሳሳይ ዜና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ከፍተኛ ብልሹ አሰራር መኖሩን የኦሮሚያና የብሔር ብሔረሰቦች ሲኖዶስ አባቶች ተናገሩ። የቤተ ክርስቲያኗ መዋቅሮች ከአንድ አካባቢ በመጡ ሰዎች ተጠቅልሎ እንዲያዝ በመደረጉ ሌሎች እንዲገፉ ሆኗል ነው ያሉት። በዚህም ምዕመናን በራሳቸው ቋንቋ ባለመጠቀማቸው ከቤተ ክርስቲያን እንዲሸሹ ሲደረግ ቆይቷል ብሏል። ጫልቱ ተፎ ተጨማሪ ዘገባ አላት።
የኦሮሚያ ብሔር ብሔረሰቦች ሲኖዶስ አባቶች የጥምቀት በዓልን ምክንያት በማድረግ ከኦቢኤስ ቲቪ ጋር ባደረጉት ቆይታ ኢትዮጵያ የአያሌ ብሔሮችና ብሔረሰቦች ሀገር መሆኗን ነው የጠቀሱት። እነዚህ ብሔሮችና ብሔረሰቦች የራሳቸው ቋንቋ፣ ባህል፣ ወግና ማንነት እንዳላቸውም ተናግረዋል። ይህ ሆኖ ሳለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆነ ተብሎ የአንድ አካባቢ ሰዎች መዋቅር እንዲዘረጋ ተደረገ ብለዋል። በቤተክርስቲያኗ ውስጥ አድላዊ አሰራር መኖሩን የጠቀሱት አባቶቹ የአንድ ወገን አስተሳሰብ በቤተክርስቲያኗ ውስጥ እንዲሰፍን መደረጉንም ተናግረዋል። ቤተክርስቲያን ምንም ባንዲራ የላትም፣ ባንዲራዋ ኢየሱስ ክርስቶስ የተሰቀለበት መስቀል ነው ያሉት የጅማ ሀገረ ስብከት ሊቀ ጳጳስ አቡነ ሚናስ ቤተክርስቲያኗን የተቆጣጠሩት ሰዎች እምነት ወደ ፖለቲካነት ቀይረውታል ብለዋል።
Bataskaana keessatti alaabaan hin barbaachisu. Alaabaan bataskaanaa yookaas mana amantii maalidha? Fannoo Yesuus Kiristoos duwwaadha. Kan inni dhiiga irratti dhangalaase fannoo irratti, kan inni ittiin nu fayyise fannoodhaan, kan inni dhufeefis dhiiga isaatiin malee baandiraa yookaas alaabaatiin miti jechuudha.
አክለውም እምነቱን የግላቸው ለማስመሰል ይጥራሉ፣ ይህ ስህተት ነው በማለትም ተናግረዋል። ከቋንቋ ጋር በተያያዘም ከፍተኛ ችግር አለ፣ መገለል ይደርስብናል፣ በራሳችን ቋንቋ መዘመር አልቻልንም ያሉት አቡነ ሚናስ ይህንን ችግር ለመቅረፍ አዲሱ ሲኖዶስ እየሰራ መሆኑን ተናግረዋል። ቤተ ክርስቲያኗ ውስጥ ሙስና፣ ፖለቲካ፣ ዘረኝነት አለ ያሉት ደግሞ የምስራቅ ወለጋ ሀገረ ስብከት ሊቀ ጳጳስ አቡነ በርሱማ ናቸው። በአጠቃላይ በቤተ ክርስቲያኗ ውስጥ ከፍተኛ የሆነ ብልሹ አሰራር እንዳለ ገልጸዋል። በእንደዚህ አይነት መገለሎች ሳቢያ በርካታ ምዕመናን ከቤተ ክርስቲያን እየሸሹ መሆኑ መሆኑንም አንስተዋል። የምዕራብ ወለጋ ሀገረ ስብከት ሊቀ ጳጳስ አቡነ ገብርኤል በበኩላቸው የኦሮሚያ ሲኖዶስ መቋቋም በሕዝባችን ዘንድ ከፍተኛ የሆነ ግንዛቤና መነቃቃትን ፈጥሯል ብሏል።
Saba Oromoo hacuucaa turan, saba Oromoo bataskaana keessatti fudhatama akka hin qabaanne, mana isaa dhiisee akka ba'u, mana ijaaree, bataskaana ijaaree, lafa kenne dhiisee akka deemu, akka inni godaanu kan gochaa turan. Ammas barreen gaddaa gaafa dhalattoonni Oromoo muudaman wayyaa gurraacha uffachuudhaan, mootummaa nagaa dhowwachuudhaan, jeeqii biyyatti kaasuudhaan, biyya gooluudhaan akka inni yeroodhaaf dhaabbatu ta'ee mootummaan keessa seenee dhimma araaraatiin akka dhumu amma ji'a caamsaatti turree, ji'a caamsaa booda sinodosii masaa 5 kiiloo jiru kana dhannee hundumti keenya achitti sinodosii sana keessa seennee tokko taanee hojii akka hojjennu waliigaltee qabxii 10 qabu irratti waliigalteen geggeeffame.
አክለውም ዞን ላይ ከህዝባችን ጋር ተወያይተን ከተመለስን በኋላ ቤተክርስቲያኗ እንዴት መተዳደር እንዳለባት መዋቅር መዘርጋት፣ ህዝባችን በኦሮሚያ ውስጥ ካሉ ብሔር ብሔረሰቦች ጋር እንዴት አብሮ ማምለክ እንዳለበት ስንሰራ ቆይተናል። በቅርቡም በሚዲያ መግለጫ እንሰጣለን ብለዋል።
በሌላ ዜና በሰሜን ሸዋ ሰላሌ ዞን ደራ ወረዳ የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ የሚፈጽመው ጥቃት ተጠናክሮ መቀጠሉን ነዋሪዎች ተናገሩ። በዚህም በርካታ ዜጎች ከቤትና ንብረታቸው ተፈናቅለው ለከፋ ችግር ተጋልጠው እንደሚገኙ ነው የተገለጸው። ተጨማሪ ዘገባ አለን። የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ በደራ ወረዳ ነዋሪዎች ላይ ተከታታይ ጥቃት ሲፈጽም ቆይቷል። በጥቃቱም በርካቶች ተገድለዋል፣ ተዘርፈዋል፣ እንዲሁም ከቤት ንብረታቸው ተፈናቅሏል። ከወረዳው ሀባዶ፣ ቱቲ፣ ቢርጄ ከተባሉና ከሌሎች ቀበሌዎች በርካታ ሰዎች በታጣቂዎቹ ጥቃት ምክንያት መፈናቀላቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግሯል። ተፈናቃዮቹ በ10 ሺዎች የሚቆጠሩ መሆናቸውን የገለጹት ነዋሪዎቹ አቅራቢያቸው በሚገኙ ከተሞች ተጠልለው ይገኛሉ ብሏል። ለተለያዩ ችግሮች ተጋልጠው እንደሚገኙም አስረድቷል። የታጣቂዎቹ እንቅስቃሴ አሁንም መቀጠሉ ምንጮቻችን ተናግሯል። ታጣቂዎቹ በቱቲ ቀበሌ ውስጥ በመሰብሰብ ጨለማን ተገን አድርጎ ወደ ጉንዶ መስቀላ ከተማ እየገቡ መሆናቸውንም ምንጮች ጠቁሟል። ህብረተሰቡም ተገቢውን ጥንቃቄ እንዲያደርግም አሳስቧል። ህገ ወጥ የሰዎች ዝውውር በተደራጀ የማፊያ ሰንሰለት የሚመራ መሆኑ ተገለጸ። የዚህ የተደራጀ ኃይል መረቡ ከአውሮፓ ጀምሮ በኢሲያ፣ በላቲን አሜሪካ፣ በአፍሪካና በአረቡም ዓለም በስፋት የተዘረጋ የራሱ ግንኙነት ድርና መዋቅር ያለው እንደሆነ መረጃዎች ይጠቁማሉ። ህገ ወጥ የሰዎች ዝውውር ደላሎች በየሀገሪቱም በስውርና በድብቅ የሚሰሩ ወኪሎች አሏቸው ነው የተባለው። ጫልቱ ተፎ ዝርዝር አላት።
በኢትዮጵያ እየተካሄዱ ያሉ ጥናቶች በህገወጥ የሰዎች ዝውውር ሂደት ከሚኖራቸው ሚና አንጻር አዘዋዋሪዎች በአምስት ሊመደቡ እንደሚችሉ አመላክተዋል። በመጀመሪያው ምድብ የሚገኙ ተጠቂዎቹ በሚኖሩባቸው አካባቢዎች ውስጥ የሚገኙ የአካባቢ ደላሎች ናቸው። እነዚህ ደላሎች የተሳሳተ መረጃ በማሰራጨትና በሌሎች ዘዴዎች በመጠቀም ለህገወጥ የሰዎች ዝውውር አመቺ ሁኔታ የመፍጠርና ተጋላጭ ግለሰቦችን በመለየት የዝውውር ሂደቱን የመጀመር ሚና አላቸው ነው የተባለው። በሁለተኛ ምድብ ያሉት ደግሞ መደበኛ ባልሆነ መንገድ ሰዎችን ድንበር የሚያሻግሩ ናቸው። እነዚህ አዘዋዋሪዎች ሰዎችን ከአካባቢ ደላሎች ተቀብለው ለሌሎች ተመሳሳይ አዘዋዋሪዎች በማስተላለፍ በቅብብሎሽ ያደርሳሉ። በሶስተኛ ደረጃ የሚገኙት ደግሞ በትላልቅ ከተሞች የሚንቀሳቀሱና ወደ መዳረሻ ቦታዎች በመደበኛ የጉዞ መስመሮች የሚደረገውን ጉዞ የማቀላጠፍና ቅጥር የማመቻቸት ኃላፊነት የሚወስዱ ደላሎች እንደሆኑ ጥናቶች ያመላክታሉ። እነዚህ ደላሎች ከአካባቢ ደላሎች ሰዎችን ተቀብለው በመዳረሻ ሀገራት ለሚገኙ ደላሎችና አዘዋዋሪዎች ያስተላልፋሉ። በዚህም ከስራና ሰራተኛ አገናኝ ኤጀንሲዎች ጋር በመተባበር ተመሳሳይ ነገር ግን ህገወጥ የሆነ ስራ ይሰራሉ ነው የተባለው። በአራተኛ ምድብ ላይ የሚገኙት ከስደት ተመላሾችና ቤተሰቦቻቸው ሲሆኑ ሌሎች ሰዎች እነሱ ወደ ነበሩበት ሀገር በመሄድ እንዲቀጠሩ በግለሰብ ደረጃ ሁኔታዎችን ያመቻቻሉ። እነዚህ ግለሰቦች በግል ትውውቅ ወደ ውጭ ሀገር ለመጓዝ የሚሹ ዘመድና ጎረቤቶችን ከማገዝ ባለፈ ህገወጥ የሰዎች ዝውውርን በመደበኝነት በመያዝ የሚንቀሳቀሱ ናቸው። በመጨረሻም የምናገኛቸው በመዳረሻ ሀገራት የሚገኙና መደበኛ ባልሆኑ መንገደኞች በመዳረሻ ቦታዎች የሰዎች ዝውውር ላይ የተጠመዱ አዘዋዋሪዎች ናቸው። ከተለያዩ ምንጮች የተገኘው መረጃ እንደሚያመላክተው እነዚህ አዘዋዋሪዎች በመዳረሻ ሀገራት የሚገኙ ደላሎች፣ የስራና ሰራተኛ አገናኝ ድርጅቶች ወይም ቀደም ብለው የህገወጥ ዝውውር ሰለባ የሆኑ ሰዎች ሊሆኑ ይችላሉ። እነዚህ ሰዎች ተጠቂዎችን በማታለል፣ በማስገደድ ወይም በማስፈራራት ለብዝበዛ በቀጥታ የሚያጋልጡ አዘዋዋሪዎች ናቸው። አንዳንድ ጊዜም በብዝበዛ ሂደቱ ቀጥተኛ ተሳታፊና ተጠቃሚ ይሆናሉ። በርካታ ሰዎች በዚህ የወንጀል ቡድን ሰንሰለት ምክንያት ከፍተኛ ስቃይ እየደረሰባቸው እንደሚገኝ መረጃዎች ይጠቁማሉ።
በመጨረሻ ዜናችን አንጋፋው ጋዜጠኛ አስፋው መሸሻ ስርዓተ ቀብር ዛሬ በፍንፍኔ ቅድስት ሥላሴ ካቴድራል ተፈጸመ። ጋዜጠኛ አስፋው መሸሻ ባደረበት ሕመም በዋሽንግተን ዲሲ በሕክምና ሲረዳ ቆይቶ ጥር 4 ቀን 2016 ሕይወቱ ያለፈ ሲሆን ዛሬ በኢትዮጵያ ሰዓት አቆጣጠር ማለዳ ላይ አስክሬኑ በቦሌ አየር ማረፊያ አቀባበል ተደርጓል። በአቀባበል ስነ ስርዓቱ ላይ የሙያ አድናቂዎቹ፣ የስራ ባልደረቦቹና የተለያዩ የመንግስት የስራ ኃላፊዎች ተገኝተዋል። ለጋዜጠኛ አስፋው መሸሻ አያሌ ሰዎች በተገኙበት በሚሊኒየም አዳራሽ የሽኝት ፕሮግራም ከተደረገ በኋላ ስርዓተ ቀብሩ በቅድስት ሥላሴ ካቴድራል ተፈጽሟል። በኤፍኤም አዲስ አይሬ በተሰኘ የሙዚቃ ዝግጅት አድማጭ ልብ ውስጥ የገባው ጋዜጠኛ አስፋው መሸሻ ከዚያም ወደ ሀገር አሜሪካ በማቅናት ኢቢኤስ ላይ ኑሮ በአሜሪካ የተሰኘ ፕሮግራም ሲያቀርብ ቆይቷል። በዚህም በውጭ ዓለም የሚኖሩ ኢትዮጵያንን የኑሮ ሁኔታ ሲያስቃኝ ከቆየ በኋላ ወደ ኢትዮጵያ በመመለስ በጣቢያው እሁድን በኢቢኤስ የተሰኘ መዝናኛ ፕሮግራም አቅራቢ በመሆን ታሞ እስከተኛበት ጊዜ ድረስ አገልግሏል። ጋዜጠኛ አስፋው መሸሻ በ1959 ነው የተወለደው። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን መረጃዎች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።